ጥበብ ታምር ተደረገ፣ ደስታ ምቾት ብዙ አደገ። የጥበብ ብርሃን ነው ድግሱ፣ ኩራዝ ሲቀር ከነጭሱ፣ ሳይንስ ደረሰል ተነሱ። ዓለም ገሰገሰ በጥበብ ጎዳና፣ ስፍራውን ተቀማ ጅሬ ስንፍና። በሽታ ድል ሆነ በሳይንስ ጥበብ፣ መድኃኒት ተሰርቶ ኑሮ ተሻሻለ፣ ሳቅ ፈገግታ በዛ፣ መሰቃየት ቀርቶ።
ከዚህ በኋላ ክቡር አቶ አብይ አህመድ የኢፌዴሪ ሳይንስና ቴክኖሎጂ ሚኒስቴር ሚኒስትር በይፋ ኤግዚቢሽን መከፈቱን እንዲያበስሩልን መልእክታቸውን እንዲያስተላልፉ በአክብሮት ወደ መድረክ ጋብዛቸዋለሁ።
አመሰግናለሁ። እንደምን አደራችሁ። ደራሲያን ሲጽፉ እንጂ መድረክ ሲያሞቁ እምብዛም ስለማይታወቅ በብዕር ቢሆን ብዙ ማድመቅ ትችላላችሁ። በእጃችሁ ደከም ብላችኋል። የተከበራችሁ የሃይማኖት አባቶች፣ በጣም ታላላቅ ደራሲዎች፣ የዚህ ምርጥ ሀሳብ ጠንሳሾችና አዘጋጆች፣ በሌላ አቅማችሁ ባልታገዘ ጉልበት እንደዚህ አይነት ፎረም ስለፈጠራችሁ እጅግ አድርጌ አመሰግናለሁ። እኔም የዚህ ፎረም ተካፋይ እንድሆን ሀሳቤንም እንዳጋራ እድል በማግኘቴ ትልቅ ክብር ይሰማኛል። ዛሬ ወደዚህ ስመጣ ፓሪስን ከመጎብኘቴ በፊት ፓሪስን በንባብ ያስተዋወቀኝን ሰው ከደጅ አገኘሁት። በእናንተ መካከል ሆኖ ሀሳብ መሰንዘር ቀላል አይደለም። ብዕርና እስክሪብቶ እንድናገናኝ ያበረታታችሁን፣ ከማንበብ ውስጥ እውቀት፣ ጥበብ እንደሚፈልቅ መንገድ ያሳያችሁን ታላላቅ ሰዎች አላችሁ። ሆኖም የ Ministry of Science Technology ወክዬ ስለመጣሁ አንዳንድ ሀሳቦች መሰንዘር እፈልጋለሁ። የመጀመሪያው በንባብና በሕይወት መካከል ያለውን ትስስር፣ ርዕሱ ዝም ብሎ የተሰጠ ሳይሆን ንባብና ሕይወት ከጅምሩ የተሰናሰሉ የማይነጣጠሉ ነገሮች መሆናቸውን ማመላከት እፈልጋለሁ። የሰው ልጅ ተፈጥሮን ማንበብ ከመጀመሩ በፊት ከሌሎች ዱር እንስሳት የማይለይ፣ በተናጠል የሚኖር፣ የማህበር ኑሮ፣ የ social ኑሮ የማያቅ፣ ጥቃት በየቀኑ የሚያጋጥመው፣ ከአደጋም የተነሳ ቁጥሩ ያልበረከተ ሕዝብ ነበር። የሰው ልጅ ተፈጥሮን አንብቦ እሳት ከፈጠረ በኋላ እሳትን ለመሞቅ በጋራ ከመሰብሰብ ነው ቋንቋ የተፈጠረው። የመጀመሪያው ተፈጥሮን የማንበብ ሂደት ነው ሰውን ያሰባሰበውና ቋንቋን የፈጠረው። ሰው እየበዛ ሲሄድ በንግግር ሀሳብን መጋራት ብቻውን በቂ ስላልሆነ ነው በስዕል፣ በቅርጽ፣ በኋላም በፊደል ሀሳብን ሸክኖ ማቆየት፣ ለትውልድ ማሸጋገር አስፈላጊ የሆነው። ሰው ተፈጥሮን ማንበብ ካልቻለ፣ ንባቡን ማጋራት ካልቻለ ሕይወት መቀጠል አይቻለውም። ለዚህም ታዋቂው ደራሲ ማክሲም ጎርኪ በንግግሩ ውስጥ ብዙ ጊዜ ጎልቶ የሚወጣው ጥበብና ሳይንስ ሕይወትን ለማንበብ ተዋህደው የሚገኙበት አንድ ስፍራ ቢኖር እርሱም መጽሐፍ ነው። መጽሐፍ ብርቱ ጓደኛ ነው። መጽሐፍ እጅጉን አድማጭ የሆነ ጓደኛ ነው። በምክንያት መከራከር የሚችል ጓደኛ ነው። ከእውነተኛው ከሰው ጓደኛ የሚለየው ከተከራከረ በኋላ የማያማ፣ complain የማያደርግ መሆኑ ብቻ ነው። ብዙ ጊዜ በችግር በመከራ ወቅት እንድንሸጋገር በብዙ የረዱን መጽሐፍቶች የእናንተ የሥራ ውጤቶች ናቸውና እውቀት ብቻ ሳይሆን፣ ጥበብ ብቻ ሳይሆን በጓደኝነትም ብዙዎቻችን ልንላመዳቸው የሚገቡ በጣም ጠቃሚ resource፣ ነገር ግን ልክ እንደ ውሃና አየር የረከሰ resource ነው። ውሃ ሰው ሳይጠጣ ለጥቂት ቀናት መቆየት ይችላል፣ ግን ለዘላለም መኖር አይችልም። አየር ደግሞ ሳይስብ ለሰዓታት መቆየት አይችልም። ሁለቱ ርካሽ የማይገዙ ሀብቶች ሰው ለሞባይሉ የሚያደርገውን ጥንቃቄ ያክል እንኳን አይጠነቀቅላቸውም። ስለረከሱ ግን important መሆናቸውን እምብዛም ሰው value አያደርጋቸውም። መጽሐፍም እንደዚሁ ነው። ኢትዮጵያ ውስጥ በሚደንቅ ሁኔታ በኦርቶዶክስ ሃይማኖት ጠዋት ጠዋት አባቶች እየተነሱ ዳዊት መድገም የተለመደ ባህል ነበር። ወንጌልን ለማሰራጨት ብቻ ሳይሆን፣ እምነትን ለማሰራጨት ብቻ ሳይሆን ጠዋት ተነስቶ ቀድሞ ዳዊት መድገም ባህል ነበር። ለአሁኖቹ አገልጋዮች እንደዛ መሆኑ እርግጠኛ አይደለሁም። በልጅነት ግን አስተውል ነበር ይሄን። በእስልምና ሃይማኖትም የተለመደ ባህል ነበር። ጠዋት ጠዋት ተነስቶ ቁርአን ይቀራል። ያ የማንበብ ባህል በገጠር ውስጥ የቄስ ትምህርት ቤት፣ መድረሳ ትምህርት ቤት የተባለ ልጆች እየተማሩ እያነበቡ ስለ ደራሲያን እያወጉ እየጓጉም እንዲያድጉ ያደርጋቸዋል። በአሁን ጊዜ እውቀት ደርጅቶ የሚቀርብበት መጽሐፍ አንባቢ እያገኘ ስላልሆነ በከፍተኛ ደረጃ የሀብት እጦት ብቻ ሳይሆን የጭንቅላት ድርቀትም እያጋጠመን ነው። ጭንቅላት ትልቁን energy ከምንመገበው 25% ገደማ ኦክሲጅን የሚወስደው ጭንቅላት ነው። የምንመገበው ምግብ አብዛኛው የሚሄድ ወደ ጭንቅላታችን ነው። የእግራችንን በብዙ እጥፍ ጉልበት የሚወስደው ጭንቅላት የሚመግበው መጋቢ ስላጣ ባዶ ሆኖ መኖር የግድ ብሎታል ኢትዮጵያ ውስጥ። ቅድም ኮሎኔል እንዳሉት የህንዱ ታሪክ ዛሬ ጅቡቲ አሁን 45 ዲግሪ ሴልሺየስ ነው ሙቀቱ። ናይሮቢ ብትሄዱ በጣም ይሞቃል፣ ካርቱም ይሞቃል። ተፈጥሮ እንደዚህ አድሎ የሰጠንን ሀገር ተገንዝበን ተጠቅመን ለመለወጥ ያልቻልንበት ዋነኛው ሚስጥር ጥበብን የመፈለግ፣ wisdom ን የመፈለግ፣ እውቀትን የመፈለግ ዝንባሌያችን ፍራንክ ከመለቃቀም ጋር ሲነጻጸር በእጅጉ የተለያየ በመሆኑ ነው። እንደ ሀገር እውቀት የማንሻ ከሆነ፣ እንደ ሀገር እውቀትን የማንፈልግ ከሆነ፣ ያንም encourage የማናደርግ ከሆነ ሄዶ ሄዶ ይሄ ጥቁር ጠባሳ የሆነ ታሪካችን ተከታይ መሆኑ አይቀሬ ነው። ይህንን ችግር ለመቅረፍ ደራሲያን በሰላ ብዕራችሁ generation ማስተማር፣ የሚያውቁ ግን የማያውቁ ሰዎች ካሉ እነሱንም መሞገት የእናንተ ትልቅ ኃላፊነት መስሎ ይሰማኛል። በእናንተ ብዕር ውስጥ ፖለቲካ ሊዳሰስ ይገባዋል፣ ሃይማኖት ሊዳሰስ ይገባዋል፣ ግብረ ገብነት ሊዳሰስ ይገባዋል። በዚህ ሂደት ውስጥ ትውልድ የማዳን እና እቺን ሀገር የማስቀጠል ኃላፊነት ከማንም በላይ በሚጽፉ፣ ከምንም በላይ ደግሞ ተፈጥሮን ማየት ማስተዋል፣ ጥበብን ማየት በሚችሉ ሰዎች ኃላፊነት የወደቀ መሆኑን እንድትገነዘቡ በአንክሮ ማሳሰብ እፈልጋለሁ። ኢትዮጵያ ውስጥ ወጣቶች ለማንበብ ለማወቅ የሚያደርጉት ጥረት የሳሳበት አንዱ ምክንያት branding ነው። ጽሁፍ መጻፍ ደራሲያን አሉ፣ ሀሳብ አፍላቂዎች አሉ፣ የፈለቀን ሀሳብ ከወረቀት ጋር የሚያዋህዱ ሰዎች አሉ። ድርሰት ነው ከወጣ በኋላ የሚያሳትሙ አሉ፣ የሚያከፋፍሉ አሉ፣ መልሶም የሚያነቡ አሉ። ይሄ ሰንሰለት ነው። ከዚህ ውስጥ አንዱ ሲበጠስ ጠቅላላ ኢንዱስትሪው ነው የሚወድቀው። ይሄ ደግሞ እንዳይሆን አንዱ ችግር branding ነው። ቅድም እንዳልኩት ደራሲያን critics በጽሁፍ ውስጥ የተለመደ ባህል ነው። ግን branding ኣችን በሚንድ መሆን የለበትም። በዚህ አጋጣሚ ዲያቆን ዳንኤል ክብረትን ሳላመሰግን አላልፍም። በሱ website ላይ ብዙ ጊዜ አዳዲስ መጽሐፎች እንዲተዋወቁ እንዲነበቡ encourage ያደርጋል። ጸሐፊዎች አንዱ ራሳችሁን ማክበሪያ መንገድ ጸሐፍትን ማክበር ነው። የወጣውን ጽሁፍ rational ሆኖ criticize ማድረግ የሙያ ግዴታ ነው። ግን መጽሐፉን በራሱ እያደነቅን መሆን አለበት። መጽሐፉን እያደነቅን፣ መጽሐፍ የሚደነቅ ነገር መሆኑን እየተናገርን፣ ማንበብ የሚያስወድስ መሆኑን እየተናገርን፣ እዛ ውስጥ ደግሞ የሚታዩ ስንክሳሮች ካሉ ነቅሶ ማውጣትና ማረም ተገቢ ይሆናል። ነገር ግን በጋዜጦቻችን በተለይ የሚታየው ጸሐፍት ሲሞጋገሱ ሲወዳደሱ ሳይሆን ሲወቃቀሱ ሲረጋገሙ ነው። Negative energy በራሱ ደግሞ የመደመር እና የማጥፋት ኃይል አለው። ስለምንናገረው ነገር፣ በቃላችን ስለምንዘራው ነገር በጣም መጠንቀቅ ያስፈልጋል።
እሱኑ ስለምናጭድ መጨረሻ ላይ ማለት ነው። በቅርቡ የተረጋገጠው የሳይንስ ውጤት የሚያመለክተው ውሃ በተደጋጋሚ ረግመው በምርምር የተገኘ ውጤት ነው። መጨረሻ ያገኙት ሞለኪውል በጣም የተራራቀ የሚያስጠላ ሞለኪውል ሲሆን፣ በአንጻሩ የተመረቀ ወይም ደግሞ bless የተደረገ ውሃ ልክ ጠበል እንደሚባለው ሞለኪውሉ ጥግግቱ የሚያምርና የሚታይ ሆኗል። ሰው 75% ውሃ ነው። 6% አፈር ነው። 4% እሳት ነው። የተቀረው አየር ነው በውስጣችን ያለው። አብዛኛው percent ውሃ በተደጋጋሚ ከምንዘራው ክፉ ቃል የተነሳ ሞለኪውሉ ካንሰር፣ ሞለኪውሉ ጨጓራ፣ ሞለኪውሉ ስኳር እየሆነ ነው ያለው። 4ቱ% fire እሳት govern እያደረገ ትውልድ የማይከባበርበት፣ የማይዋደድበት፣ ነገን የማያይበት ሀገር እየሆነ ነው። ባህል ወጋችን፣ value ኣችን እየጠፋ ነው። ይህን የማስቀጠል ግዴታ አለብን። ይህ መሆን ስላለበት ነው ዛሬ በጣም አጣብቂኝ የሆነ ጊዜ ቢሆንም ይህንን እድል ላለማጥፋት በእናንተ መካከል ልገኝ የወሰንኩት። ከዚህ ውጪ ደራሲያን ብዙ ጊዜ በዘመናቸው የመከበር የመደነቅ ዝንባሌው አናሳ ነው። በቅርቡ የአሜሪካው ፕሬዝዳንት መጥተው ንግግር ሲያደርጉ በአፍሪካ ማዲባ ብለው ፕሬዝዳንት ማንዴላን ያነሱ ነበር። ሲያነሱ ስለ ትግላቸው፣ ስለ ፖለቲካ አመራራቸው አላነሱም። ማዲባ እንደዚህ ብለዋል ነው ያሉት። ጽሁፋቸውን mention ያደረጉት። ኦባማ ጥቁር color ም ስላላቸው ብዙም አልገረመኝም ነበር። በቅርቡ ግን የኮሪያ ፕሬዝዳንት ፓርክ ሲመጡ AU ባደረጉት ንግግር መልሰው ማዲባን quote አድርገዋል። Quote ሲያደርጓቸው የእሱ የአስተዳደር ስርዓት እንዲና እንዲያ ነው አላሉም። በመጽሐፉ እንዲህ ብለዋል ነው ያሉት። ስለዚህ ዛሬ በቂ ክፍያ ላይከፈላችሁ ይችላል፣ ላትወደሱ ትችላላችሁ። ሳልጠራጠር የምናገረው ግን ትውልድ ሁሌም ሊያወሳው የሚችል ስራ ጥላችሁ ታልፋላችሁ። ይሄ ብቻ አይደለም። የፓርክ ንግግር ሎሬት ጸጋዬንም አስታውሷል። ሎሬት ጸጋዬን ደፍረን መናገር የምንችል ኢትዮጵያውያን ስንቶቻችን እንደሆን አላውቅም፣ ከእናንተ ማህበር ውጭ ስንወጣ ማለት ነው። እሳቸው ሲናገሩ ስሰማ ግን በጣም ነው ያስደመመኝ። ለካ የኛው ሎሬት በእኛ በቂ ክብርና ውዳሴ ባያገኙም ለዓለም ያተረፉት ያፈለቁት እውቀት ነበረ የሚል መልእክት አስተላልፎልኛልና እናንተም ውስጥ ይህ ነገር እንዲኖር፣ ይህ ግን በምናብ ተጉዞ ዳመናን አልፎ አዳዲስ ያልተዳሰሱ እውቀቶችን ማፍለቅ ካልቻለ፣ imaginary power ኣችን ሳንገታ መጓዝ ካልቻል፣ በአገር እድገት ውስጥና ኢኮኖሚ ውስጥ fiction ብቻውን በቂ አይደለም። Wright Brothers አየር ፈጠሩ ተብሎ ሲጻፍ አይቻለሁ፣ ግን አልፈጠሩም። Wright Brothers ሳይሆኑ ከ1000 ዓመት በፊት የግሪክ ፈላስፋዎች አየርን ከነዲዛይኑ ፈጥረዋል፣ ግን አልበረሩበትም። ስዕሉ ዛሬም አለ። እነሱ imagine ያደረጉትን በኋላ Wright Brothers realize አድርገውታል። Imagination እና realization የማይነጣጠሉ ወንድማማች ናቸው። Imagine ሳይደረግ realize ስለማይደረግ በግሪክ ፍልስፍና ዘመን ውስጥ ከ ocean በታች ሀብት ሊገኝ እንደሚችል ፈላስፋዎች imagine አድርገዋል። Oceanography ዛሬ በዓለም ትልቁ ነዳጅ ያለበት፣ መድኃኒት ያለበት፣ ምግብ የሚገኝበት ሆኖ ተረጋግጧል። በብራዚል፣ በህንድ፣ አሜሪካና ኩባም ካስታረቃቸው አንዱ ድልድይ በ oceanography የተደረገ የጋራ የምርምር ስራ ነው። ይሄ imagine የተደረገው ግን ከ1000 ዓመት በፊት። ስለዚህ ዛሬ imagine የምታደርጉት ነገር በሆነ ጊዜ ትውልድ ወደ ተግባር ቀይሮ ከድህነት፣ ከችግር፣ ከእርዛት ሊላቀቅ የሚችልበት መሆኑን ማሰብ ያስፈልጋል። ከዚህ አንጻር ሁለት ሰዎች ማንሳት ማስታወስ ጥሩ ነው የሚሆነው። አንደኛው የቢሆን ዓለም ደራሲ ይኑሩ አይኑሩ አላውቅም፣ ከ25 ዓመት በፊት ቢሆን ዓለም የሚል ድርሰት አቶ ደጉ በሚባሉ ሰው ተደርሷል። በመቼቱ በአስተሳሰቡና በቀረጻቸው character ኦች imaginary የሆነ ያኔን ወይም ዛሬን በሙሉ የማያሳይ ወደፊትን የሚያሳይ ጽሁፍ ነበር። ከእሳቸው ጽሁፍ ውስጥ በርካታው በዓለም innovators realized ሆኗል። የተቀረውም ይሆናል። በቅርቡም በዴርቶጋዳ በሚባለው መጽሐፍ በተወሰነ ደረጃ imaginary thinking፣ imaginary ሀሳቦች ተንጸባርቀዋል።
እንደዚህ አይነት የማይዳሰሱ የማይጨበጡ ሀሳቦችን ማቆየት በጣም በጣም አስፈላጊ ነው። እኛ ዛሬ ባንረዳው ባንጠቀምበት ትውልድ ነገ ወስዶ ችግር የሚፈታበትና ካለበት ሁኔታ የሚሸጋገርበት ስለሆነ መጽሐፍ ብሔርን ከብሔር የሚያገናኝ ድልድይ ነው። ባህልን ከባህል የሚያስተሳስር ድልድይ ነው። መጽሐፍ ሰውና ሰው እንዲከባበር እንዲዋደድ የሚያደርግ ትልቅ ሀብት ነው። ሀብት ይዘን ድሃ ተብለን እንዳንቀር በወሮቻችሁ ሰልተው ባህላችንን ከፍ ከፍ የሚያደርጉ፣ አንድነታችንን የሚያጠናክሩ፣ ሰላማችንን የሚያጎሉ ከሆነ እኔ ካለ ጥርጥር ላበስራችሁ የምፈልገው ኢትዮጵያ ትልቅ አገር ነች። ምንም ጥርጥር የለውም። ቅድም ከተባለው ህንድ ሳይሆን ከማንም የተሻለ ጭንቅላት፣ ከማንም የተሻለ የማድረግ አቅም እኛ ውስጥ አለ። እኛ ያጣነው wisdom ነው፣ ጥበብን ፍለጋ ነው። ጥበብን የፈለግን እንደሆነና ለዛ የምንደመር ከሆነ ካለምንም ጥርጥር ቅድም የምናነሳቸው ጥቋቁር ታሪኮች በቅርቡ ይፋቃሉ የሚል ሙሉ እምነት አለኝ። ሳይንስና ቴክኖሎጂ በዚህ ዓመት ከመንግስት በጀት ውጪ ፈንድ በማፈላለግ ስድስት library ዎች በክልል እያደራጀ ነው ያለው። ከ library ጋር ተያይዞ እኛ ያለን ፍልስፍና open library የሚባል ነው። በቅርቡ ቢሮአችንን መጎብኘት ስለሚፈቀድ ትጀምራላችሁ። አንዱ ስራችን በየኮሪደሩ መጽሐፍት library ተብሎ librarian ተብሎ ሰው መቀመጥ የለበትም። ማንም ሰው openly ማንበብ መቻል አለበት የሚል ፍልስፍና እናራምዳለን። ጽንሰ ሀሳቡ የሚነሳው መጀመሪያ ላይ መጽሐፍ መስረቅ እና ለተለያየ ነገር ቀዶ መጠቀም በየትኛውም ዓለም ነበር፣ እኛም ጋር ይኖራል። ግን somehow ያንን risk መሸከም መቻል አለብን። የኋላ ኋላ ቀዶ የጠቀለለበት ሰው ሳይቀር ገዝቶ donate ማድረግ ይጀምራል። ይሄ ደግሞ እንዲሆን መጀመሪያ available ማድረግ ነው። እኛ ቆልፈን መጽሐፍን ካልፈረምክ መታወቂያ ካላመጣህ እያልን እያቀብን ሳይሆን አንብበው፣ ስትፈልግም ስረቀው፣ ችግር የለውም። ኋላ መልሰህ donate ታደርገዋለህ። ምክንያቱም መጽሐፍ ሰርቆ ማስቀመጥ ቦታ ማጣበብ ነው። ዛሬ ቅድም ኮሎኔል እንዳሉት በ digital world በጣም በርካታ መጽሐፎች እያሉ መጽሐፍ ሰርቆ ማስቀመጥ ዋጋ የለውም። ስለዚህ በየቦታው open library ዎች እንዲፈጠሩ እንፈልጋለን። የምንሰራው library ዎች በነፃ ነው ለከተማዎች donate የምናደርገው። በከተማ ውስጥም science cafe ለመጀመር ፓተንትና ዲዛይን ጨርሰናል። Science cafe ን የቡናና ሻይ የሚሸጡበትን ቦታ የሚነግዱ ሰዎች ካሉ እኛ ዲዛይኑን፣ ሎጎውን እንዲሁም ጥቂት ኮምፒውተሮችና መጽሐፍ በነፃ donate እናደርጋለን። ዋና ዓላማው የእውቀት transfer ን ማረጋገጥ ነው። እዛ መሀል የሚገኝ ንግድ አይደለም እና library ላይ በብዙ እናግዛለን። በሚቀጥለው አውደ ርዕይ እኛም የተወሰኑ መጽሐፍቶች ይዘን እንቀርባለን። በእናንተ መካከል በመገኘቴ በጣም ደስ ብሎኛል። እጅግ አድርጌ አመሰግናለሁ።
አንዳንድ ጊዜ የሆነ ሰው የሰፈራችሁ ሰው ሊሆን ይችላል፣ በጣም የምትወዱትና የምታከብሩት ሰውና አባቴ በሆነ ብላችሁ ትመኛላችሁ። አንዳንድ ሰው ደግሞ አለ፣ የሆነ ሰው ጓደኛ ቀምታችሁ ጓደኛ ማድረግ የምትፈልጉት። የክቡር ሚኒስትሩን ንግግር ምን ነው የኔ ባረኩት አሰኝቶኛል። በቃ ሰው ሰው የሚል ንግግር ራሳችንን ወደ ውስጥ ጠልቀን እንድንመለከት የሚቆሰቁስ አነቃቂ፣ ታዛቢ፣ አስተማሪ የሆነ ንግግር ስላቀረቡልን ክቡር ሚኒስትሩን አብይ አህመድን እጅግ እጅግ አድርገን እናመሰግናቸዋለን። እስኪ መደሰታችሁ። በእውነት ለመናገር ያው ጋዜጠኛ ስትሆኑ አንዳንዴ ውስጥ አዋቂ ትሆናላችሁ አይደል? ቀደም ሲል የነበሩበት ጽሕፈት ቤትም ሆነ አሁን እየመሩት ያለው ቢሮ ውስጥ በመጽሐፍ ተከበው የሚኖሩ ሰው ናቸው። እዚህ ስፍራም ለመገኘት መጓጓታቸው የዚህ ውጤት ነው። ስለዚህ ይሄ ነገር እንደ ባህል የሁላችንም መንፈስ እንዲሆን፣ የሁሉም ደግሞ መሪዎቻችን መንፈስ እንዲሆን ጭምር እንመኛለን። በድጋሚ እጅግ አድርገን እናመሰግናቸዋለን።
በጥበብ ታምር ተደረገ።
ደስታ ምቾት ብዙ አደገ፣ የጥበብ ብርሃን ነው ድግሱ፣ ኩራዝ ሲቀር ከነጭሱ ሳይንስ ደረሰልን